ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት በዋልታ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው ፊት ለፊት የተሰኘው ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬ ፕሮግራማችንም በትጥቅ ትግሉ ወቅት ህወሓትን ከመሰረቱ፣ ኢህአዴግን ከመሰረቱ አካላት መካከል አንዱ የሆኑና በሂደትም ደግሞ ከ1993 ዓ.ም ጀምሮ የአረና ፓርቲን በመመስረትና በተቃውሞ ዘርፍም ደግሞ የራሳቸውን አስተዋጽኦ በማድረግ፣ ከዛም ቀጥሎ በመድረክና በአንድነት ለዲሞክራሲ እንዲሁም ለነጻነት ፓርቲ ውስጥም ደግሞ በመሳተፍ ሉዓላዊነትና ዲሞክራሲ የሚል መጽሐፍትንም ደግሞ ለአንባቢያን በማድረስ ይታወቃሉ። የዛሬው እንግዳዬ አቶ ገብሩ አስራት ናቸው። እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆየ።
የመጀመሪያ እንደ መግቢያ፣ ቅድም መግቢያ ላይ እንደገለጽኩት ከ1993 ዓ.ም ጀምሮ ከህወሓት ኢህአዴግ ራስዎትን አግልለዋልና ሰው እንዴት ከመሰረተው ድርጅት፣ ብዙ መስዋዕትነትን ከከፈለለት፣ ጫካ ገብቶ ብዙ ብዙ ጓደኞቹ ሲወድቁ ሲሞቱ ካየበት ድርጅት እንዴት ሊነጠል ይችላል? ማስተካከልስ አይቻልም ነበር ወይ በወቅቱ ችግሮች እንኳን ቢኖሩ የሚል ጥያቄ ብዙ ጊዜ ይነሳልና እንደ መነሻ እናንሳ እስኪ።
መልካም፣ እንግዲህ እንዳልከው እኔ ህወሓት ውስጥ በትጥቅ ትግሉ ጊዜ ነበርኩ። ከዛም በኋላ በትግራይ ያስተዳደርኩ የስራ ፈጻሚ አባል በህወሓትም በኢህአዴግም ሆኜ አገልግያለሁ። ሆኖም 1993 ዓ.ም ህወሓት ውስጥ የሆነ ቀውስ ተፈጠረ። ያ ቀውስ ህወሓት ብቻ ሳይሆን ኢህአዴግም እኔ ቀውስ ነበር። በዚህ ቀውስ በጣም መሰረታዊ የሆኑ ጉዳዮች ተነሱ። በተለይ አሁን መልሼ ለማየት የምፈልገው ይሄ የሉዓላዊነት ጉዳይ ነው ትልቁ የችግሩ ምንጭ የነበረው እና ይሄ ከኢትዮ ኤርትራ ጦርነት ጋር ተያያዥነት ያላቸው ጉዳይ ተነስተው በዛም ህወሓት ወይ ኢህአዴግ የኢትዮጵያን ሉዓላዊነት በሚገባ ያስከበረ ድርጅት ነው ወይስ አይደለም የሚለው ትልቅ ክርክር ተነስቶ በዚህ ልዩነት የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ይህን ጉዳይ ወደ ጎን በመተው ድርጅቱ በሙስና ተዘፍቋል፣ ጸረ ዲሞክራሲ ሆኗል፣ ጸረ ዲሞክራሲነት ገንግኗል በሚል አጀንዳ እኛን ለመምታት ተንቀሳቀሱ። ግን አሸናፊ የሆኑት በአጀንዳው ሳይሆን በፈጠሩት ይሄ ኔትወርክ፣ በድርጅት ውስጥ በፈጠሩት፣ በሰራዊቱም በደህንነቱም በድርጅቱም ውስጥ በፈጠሩት የኔትወርክ የምንለው ትስስር በዛ እኛን አባረሩ። ከዛ ብቻቸው ጠቅላይ አምባገነን ሆነው ቀጠሉ። ይሄ ነው ምክንያቱ። እንግዲህ እንዳልከው ለረጅም ጊዜ ማለት የወጣትነት እድሜ ጠቅላላም ህይወቴ መሰረት ያደረገው ድርጅት ትለያለሁ የሚለው ነው ትልቁ ነገር። አሁንም አነጋጋሪ ስለሆነ ነው ይሄ የምለው። እንግዲህ ህወሓት ዋናው ዓላማው ሲመሰረት ደርግን መጣል፣ የነበረውን አምባገነን መንግስት መጣልና ከዛ በኋላ ደግሞ ዲሞክራሲያዊ ስርዓት በሀገራችን የመትከል ነው ተልእኮ የነበረ። ሆኖም ግን of course ደርግን በመጣል የተሳካ እንቅስቃሴ አድርጓል በትጥቅ ትግሉ ጊዜ። ከዛ ቀጥለው ግን ህዝቡ የሚጠብቀው በተለይ ከዲሞክራሲ አንጻር የተሳካለት አልነበረም። ምክንያቱም አሁንም እቀጥልበታለሁ እያለ የሚያየውን ርዕዮተ ዓለምና ወይ መስመር ይለዋል፣ አብዮታዊ ዲሞክራሲ፣ ልማታዊ መንግስት እንደዚህ ያሉ ነገሮች አስገብቶ በተለይ ከዲሞክራሲ አንጻር ሙሉ በሙሉ አምባገነን የሆነበትና አገሪቱ ደግሞ ለዚህ ቀውስ የዳረገ ነው ብዬ አምናለሁ፣ የሚከተለው በተለይ የፖለቲካ አቅጣጫው። ስለዚህ ይሄ ሲሆን እንግዲህ ድርጅት የሚፈጠረው የሰዎች ስብስብ ነው እኮ። ድርጅት ይመሰረታል፣ ይከስማል፣ ይፈርሳል፣ ይዋሃዳል። ስለዚህ ጣዖት ነገር አይደለም ወይ የመላእክት ስብስብ አይደለም። ድርጅት የሆነ ተልእኮ ያለው ድርጅት ስለሆነ እንዲሁ ዓላማው እስካላሳካ ድረስ ያ ድርጅት የኔ ነው ብለህ መሄድ የለብህም አይመስለኝም። አምባገነን ሆኖም የዛ አካል ከሆንክ በታሪክም ትወቀሳለህ፣ ህሊናህም የሚረካ አይሆንም። ስለዚህ ከዚህ ነው ከዛ ድርጅት የወጣሁት እንጂ ድርጅቱን ጠልቼ ትክክለኛ አቅጣጫ ቢከተል ኑሮ እዛም መቆየት ፈልግ ነበር።
የሰው መነሻ ምንድን ነው? አንደኛ አላማ ያሳካል ብለው ያሰቡት አላማን ይዘው ከትጥቅ ትግል ውስጥ ከተሳተፉ፣ ከዛም በኋላ ደግሞ ሀገርም የመራ በነበረበት ወቅት የነበሩ አካሄዶችን አብረው የሚያራምዱ ከነበሩና ያንን ድርጅት ዓላማ አለው ካሉ፣ ማሳካት ያለበት ብለው የሚያስቡት ግብ ካለ መሳሪያ እንኳን ይዞ ጫካ እንኳን ገብቶ የመታገል እንቅስቃሴ ነበረ። አሁን ይሄ ግን በጠረጴዛ ዙሪያ መነጋገሮች፣ መወያየቶች፣ በሀሳብ አሸናፊ የመሆንና ያለመሆን እንቅስቃሴዎች ናቸው ከዛ በኋላ የሚቀጥሉት ነገሮች ማለት ነው። ስለዚህ እሳቸው እንደ ነባር አመራር በሀሳብ መታገል አልቻሉም። መሸሽን ለምን መረጡ? የራሳቸው ፓርቲ ማቋቋም ለምን መረጡ? ለምን እዛ ውስጥ እየተጋገሉ ፓርቲው እንዲሻሻል እንዲጎለበትም ለምን ማድረግ አልቻሉም በሚል ነው ጥያቄው የሚነሳው።
መልካም፣ እንግዲህ በአንድ ድርጅት የምትቆየው ቆይተናል እኮ ቆይተናል። ምህዳሩ የድርጅቱ ምህዳር ዲሞክራሲያዊ ሆኖ የውስጥ ዲሞክራሲ ሲያስተናግድ ብቻ ነው እዛ ድርጅት የምትቆየው። ህወሓት ይህን ሊያደርግ አልቻለም። ቅድም ለመግለጽ እንደሞከርኩት ከጊዜ በኋላ የቡድን አምባገነንነት እየነገሰ እየገነገነ ሄደ። ከዛም በኋላ የአንድ ግለሰብ አምባገነንነት እየጠነከረ የሄደበት ድርጅት ስለሆነ ቦታ ታጣ። እዛ ሆኖ መንቀሳቀስ የመለወጡ እድል ስለተዘጋ እንጂ እዛ ሆኖ መለወጥ ቢቻል ኑሮ እኔ እቆይ ነበር። መጨረሻም እኮ እኛ በተለይ የተገለልነው ሰዎች ጥያቄ ጠይቀናል። እስከ ጉባኤ ድረስ ሄደን እንወያይ፣ እንደራደር፣ እንነጋገርና ጉባኤው የወሰነውን እንቀበላለናል። ይሄ ግን በአንድ በኩል የነበረው የቤተ መንግስት ቡድን እንለዋለን አልፎ አልፎ፣ ወይ ደግሞ የጠቅላይ ሚኒስትሩ ቡድን ይህን አልተቀበለም። የጀመረው ይሄ እኛን የመምታት እኛን ከድርጅቱ የማግለል እንቅስቃሴ ቀጠለ እንጂ ለመነጋገር፣ ለመደራደር፣ ለመወያየት እስከ ጉባኤ ድረስም የሚሄድ ፍላጎት አልነበረውም። ይሄ እኮ ሰነዶችም አሉ። በዛን ወቅት የነበረው የቁጥጥር ኮሚሽን ሁለታችሁም ወደ ማን ነው ጉባኤ ሄዱና እዛ ይለይ እዛ ተወያዩ ተብሏል። ግን ካድሬዎችን ነው የሰበሰቡት። ያኔ ካድሬዎች ሰበስበው ቅድም እንዳልኩ በውስጥ ትስስር በቡድን በኔትወርክ ሰብስበው ነው እኛን ስብሰባ ረግጠው ወጡ ብለው ወንጀል ለመወንጀል፣ አንዳንዶችንም በሙስና ከሰው እስር ቤት መክተት፣ አንዳንዱም እስካሁን ድረስ እንዳለ ነው ተከታትለው ስራ እንዳንሰራ ኑራችንም እንዳናሳካ እስካሁን ድረስ እኮ እኛ የሁሉ እንዳልከው ቅድም እንዳነሳው ለዚህ ድርጅት ብዙ ዋጋ ከፍለናል። እስካሁን ድረስ ጥሮታም እንኳ አይከፍሉንም እኮ፣ ጥሮታ የሚባል ነገር የለም። መንገድ ላይ ወድቀው ለማኝ እስኪሆኑ እናያለን ነው ያሉት። የዚህ አይነት ድርጅት ያነሰውን ሰብአዊ መብት እንኳ የማያከብር ድርጅት ዲሞክራሲን ያከብራል ብለን ስላላሰብን፣ ስለዚህ በሌላ አማራጭ የኢትዮጵያ ሕዝብ አማራጭ ኑሮት ሀሳባችንን በሌላ መንገድ ለመግለጽ ተገደድ እንጂ እንዳልከው ረጅም ጊዜ የቆየህበት ድርጅት መልቀቅ ራሱ የስነ ልቦናም ብዙ ነገሮች ጫና አለው። ያም ሆነ ግን ድርጅቱ ወደፊት የማይራመድ ድርጅቱ ጸረ ሕዝብ አምባገነን አፋኝ በሆነበት ግን እዛ መቆየት እኔ ትክክል ነው ብዬ አላምንም።
ከዛ በኋላስ አሁን ከድርጅቱ ተነጥለው ከወጡ በኋላ የአረናን ፓርቲ በመመስረት ሂደት የራስዎን አስተዋጽኦ አድርገዋል። ነገር ግን ብዙ ሰዎች ምን ያነሳሉ? ውጤታማ ነበሩ ወይ የሚል ግምገማ ያነሳሉ። አሁን አብዛኞቹ በሀገር አቀፍ ደረጃ የሚሆን ትግራይ ውስጥ የሚንቀሳቀሱ ፓርቲዎች ታሰርን፣ ተከለከልን፣ ታፈንን ከሚል እንቅስቃሴ ውጪ ህወሓትን ሊሞግቱበት የሚችሉ፣ ኢህአዴግን ሊሞግቱበት የሚችሉ አማራጮችን፣ በተለይም ደግሞ ህዝቡ የሚያነሳቸው ጥያቄዎች አሉ። የልማት ጥያቄ አለበት፣ የዲሞክራሲ ጥያቄ አለበት፣ የእኩልነት ጥያቄ አለበት እና እነዛን ነገሮች መፍትሄ ሊሰጥ በሚችል አግባብ ሞጋች የሆነ ፓርቲን መስርተው ሲታገሉ በምርጫ ሲያሸንፉ አይታዩምና ምንድን ነው ቁም ነገሩ ተነጥሎ መውጣቱ በሚልም ደግሞ ይገለጻል።
ትክክለኛ ጥያቄ ነው። እንግዲህ ኢትዮጵያ ውስጥ ቅድም የነገርኩ ባህሪው የድርጅቱ የኢህአዴግም ይሁን የህወሓት ባህሪ አምባገነን ነው ብያለሁ። እንግዲህ ድርጅቶች እንቅስቃሴ እያደረጉ ያሉት በዚህ በአምባገነኑ ማዕቀፍ ነው። እስካሁን ድረስም ነው እኮ የምልህ። ምንድን ነው ያለው ታዳምጥ ይሆናል። ተቃዋሚ እንደ ጠላት፣ እንደ አጥፊ፣ እንደ አሁንም አሁንም የሚያመጡት እንደ ባንዳ አገር ሻጭ ማለት ነው። እንግዲህ ባንዳ እኔ እስከሚገባኝ ድረስ ማን አገር ሻጭ እንደሆነ ያው ታሪክም ሁኔታውም ያውቀዋል። ግን እነዚህ ቅጽሎች እነዚህ ስሞች እየተለጠፉበት የሚሄድ ድርጅት ነው። ስለዚህ ምህዳሩ በጣም የተዘጋ ነው። ከዛም በላይ እንቅስቃሴ በምናደርግበት ጊዜ ብዙ ብዙ ዋጋ ከፍለናል። መታየት አለበት። በጣም ብዙ ተገንዝበን ነው የገባ ነው። Of course ብዙ ዋጋ ከፍለናል። የእኛ አባላት የአረና አባላት አራት አባላት በምርጫ ወቅት ተገድለውብናል እኮ፣ ብዙዎቹ ታስረዋል። እስካሁን ድረስም እስር ቤት አሉ። በኢትዮጵያ ውስጥ የፖለቲካ እስረኞች ተፈተዋል በተባለበት ወቅት እንኳ እስር ቤት አሉ የኛ ፖለቲካ አባላት።
በየት ነው? በዚህ በማዕከላዊ እስር ቤት ነው? በአገር አቀፉ ነው ወይስ ትግራይ ክልል ውስጥ?
በትግራይ ነው ያሉት። ትግራይ ውስጥ እስር ቤት ነው ውስጥ ያሉ አሁንም ማለት ነው። ስለዚህ በዚህ ሁኔታ ከስራም የሚባረሩ፣ ቤተሰቦቻቸው ጫና የሚደርስባቸው፣ ከፍተኛ እርዳታ እንኳ ይሄ ሰብአዊ እርዳታ እንኳ እንዳያገኙ የሚደረጉ፣ ለቤተሰቦቻቸው ከስራ የሚባረሩ እና ምልህ ምህዳሩ በጣም አስቸጋሪና አሁን አሁን ደግሞ የባሰ የባሰ አሁን የምታዳምጠው ነገር አለ። እንዲያውም እና አባይ ፀሐዬ ሌሎችም እንደዚህ የድሮ ታጋዮች ተቃዋሚ ሆኖ የሚቆመውን ብቻውን ሳይሆን ቤተሰቡን ሁሉ አግልሉ፣ ጫና ፍጠሩ እያሉ ነው እኮ ያሉት። በዚህ ሁኔታ ነው እየሰራን ያለ ነው። እና ተቃዋሚ መሆን በኢትዮጵያ ውስጥ ብዙ ዋጋ የሚያስከፍል፣ በግል ብቻ ሳይሆን ቤተሰብም ጭምር ከፍተኛ ዋጋ የሚያስከፍል መጥፎ ሁኔታ እንደሆነ ይገባናል። ስለዚህ በዚህ ምህዳር ውስጥ ነው የተንቀሳቀስ ነውና ያልከው ነገር ሚዲያው በፓርቲዎች በቁጥጥር ስር ነው፣ በገዢ ፓርቲዎች ቁጥጥር ነው እናውቀዋለን። ጋዜጦች በመንግስት ቁጥጥር ወይ በገዢው ፓርቲ ቁጥጥር ስር ናቸው። እስቲ የት ነው ስብሰባ ማድረግ አትችልም፣ ይከለክሉሃል፣ ጫና ይፈጥራሉ። ስለዚህ የአንድ የፖለቲካ ፓርቲ ሊያድግና ዓላማውን ወደ ህዝብ ሊያደርስ የሚችለው እኮ ምህዳሩ ጥሩ ሆኖ ሲሰራ ነውና በኢትዮጵያ ውስጥ እኔ እንዳልኩ ያውም የትጥቅ ትግል ይሻላል እላለሁ። ክፉ ክፉ በጣም በጣም መጥፎ ጫና ለዚህ ሁሉ ቀውስም የዳረገን የሀሳብ ነጻነት የሌለበት፣ የመደራጀት ነጻነት የሌለበት፣ ህገ መንግስቱን ጭራሽ የረገጠ፣ የፖለቲካ ቀርቶ ሰብአዊ መብትም የማያከብር፣ አንቀጽ 24 ላይ እኮ የመልካም ስም መብት አለው አንድ ሰው ይባላል። ስሙ ክብር አለው መብት ነው ይሄ ይባላል። ግን በገፍ ነው እኮ ነፍጠኛ፣ ትምክህተኛ፣ ባንዳ፣ አሽከር ይሄ ሁሉ እኮ ያስከስሳል እኮ በህግ ስናየው። እና በዚህ ማዕቀፍ ስር ነው እኮ እየሰሩ ያሉ የፖለቲካ ፓርቲዎች። እና እስቲ ፖለቲካ ምህዳሩ ትንሽ ሰፋ ይበልና ማን እንደሚያሸንፍ ሊታይ ይችል ነበር። ስለዚህ እኛ አውቀን ነው ይሄን ያደረግነው። ዝም ብለን ምህዳሩን ለኢህአዴግ ብቻ አንተውም፣ ለህወሓት ብቻ አንተውም ከሚል ነው የተንቀሳቀስነው እንጂ በተለይ ኢህአዴግ ከአሁን በፊት አሁንም እንደዛ ነው የሚሆን የሚመስለኝ። ህወሓትም ራሱ ተጫዋች ራሱ referee ሁኖ ራሱ ምርጫን በሚቆጣጠርበት ጊዜ አሸንፋለሁ ብሎ ማሰብ የማይታሰብ ነው። ስታሊን ምንድን ነው ያለ? ህዝቡ ይምረጥ፣ ዋናው ጨዋታ ያለ መቁጠር ላይ ነው ያለው። ድምፁን የመቁጠር ጉዳይ ነው። እና ኢህአዴግ እኮ 100% አሸንፊያለሁ ያለው ራሱ ቆጣሪ፣ ራሱ መስካሪ፣ ራሱ ዳኛ ሆኖ ስለሄደ ነው። ስለዚህ በዚህ ሁኔታ የፖለቲካ ፓርቲዎች፣ ተቃዋሚ ፓርቲዎች የጎላ ወይ ደግሞ ተጽዕኖ የሚፈጥሩበት ሁኔታ አልነበረም። ይህ ሁሉ ምስቅልቅልና ቀውስ የመጣውም ይህን ለማረጋገጥ ነው። ዜጎች ማለት ነው፣ የፖለቲካ ፓርቲ አባላት ሳይሆኑ ዜጎችም ጭምር መብታቸው የተረገጠበትና ብዙ ብዙ ዋጋ የከፈልበት ስለሆነ ነው ለዚህ ቀውስም የዳረገን ይመስለኝ።
በአንድ ጎኑ አቶ ገብሩ አስራት የትግራይ ክልል ርዕሰ መስተዳድር በነበሩበት ሰዓት በህዝብ ተወዳጅና ተቀባይ ነበሩ። ከስራ ሲሰናበቱም እስከ መኪና ተሸልመዋል የሚል ነገር ይገለጻል። እውነት ነው እውነት አይደለም? ይህን አላቅም። እንግዲህ እርስዎ ያረጋግጣሉ። በተቃራኒው ግን አሁን እርስዎ የገለጹትን የፖለቲካ ምህዳሩ አለመስፋት፣ በተለይም በትግራይ አካባቢ ሌሎች ፓርቲዎች እንዳይንቀሳቀሱ የማድረግ፣ የፕሬስ ነጻነት እንዳይኖር የማድረግ እንቅስቃሴዎች አለ ብለው የገለጹትን አንዳንድ ሰዎች ምን ይላሉ? ሰው በሰፈረበት ቁና ነው የሚሰፈረው። እሳቸው ርዕሰ መስተዳድር በነበሩበት ወቅት ትግራይ ክልል ከሌሎች ክልሎች በባሰ ሁኔታ የመብት ረገጣ የነበረበት፣ ሰብአዊ መብቶች የሚጣሱበት፣ ከወይንና ከድምፀ ወያኔ በስተቀር ሌሎች ምንም አይነት ሚዲያዎች በክልል ውስጥ እንዳይንቀሳቀሱ የሚደረግበት የነበረበት ወቅት ነው። ስለዚህ እሳቸው በምናፋቸው ነው ይህንን ነገር መቃወም የሚችሉት? በሚመሩበት ሰዓት እንደዛ ከነበረ አሁን ከዛ የተሻለ ነገር እንዲኖር ለምን ይጠብቃሉ? ለምን እሳቸው ብቻ ነጻነት እንዲኖር ይጠብቃሉ? እሳቸው ያላደረጉትን ነገር። ሲቀጥልስ የትግራይ ሕዝብ ይህን ሁሉ ነገር ሲያደርጉበት ከነበሩት አንዱ ሁነው እያለ ይመርጠኛል ብለው ማሰባቸው በራሱ ትክክል አይደለም የሚል ሀሳብ ይነሳል። ምንድን ነው የእርስዎ እይታ እዚህ ጋር?
መልካም። በእውነት መታየት ያለበት እኮ ኢህአዴግም ይሁን ህወሓት ከተከተሉት ርዕዮተ ዓለምና የፖለቲካ አቅጣጫ ነው መነሳት ያለበት የሚመስለኝ። ይሄ የግለሰብ ጉዳይም አይደለም፣ የአንድ ግለሰብ ጉዳይም አይደለም። እንዲያውም እኔ ያን የኢህአዴግን ዓላማ በቁርጠኝነት እንደ ግለሰብም የፈጸምኩበት ሁኔታ ነው ያለው እና አቅጣጫው ነው እንግዲህ ተቃዋሚህን የሚቃወምህን ጠላት ብለህ ከፈረጅ አያያዝህ እንደ ጠላት ነው የሚሆነው። ይሄ በትግራይ ብቻ አይደለም፣ በሌላም አካባቢ በምርጫዎች እኮ እስከ ቅርብ ድረስ ያን ጊዜ ብቻ ሳይሆን በቅርብም ጊዜ እኛ የምርጫ ማኒፌስቶ ወይ የምርጫ መመሪያ ኢህአዴግ እናየዋለን እኮ፣ እናነበዋለን። እና ምን ይላል? ኦሮሚያ ውስጥ ኦፒዲኦ ሲንቀሳቀስ እዛ ያሉ ጠባብ ብሔርተኞችን መምታት ነው እና ጠባብ ብሔርተኞች ብሎ ፈርጆ ነው የሚመታቸው። አማራ ውስጥ የሚንቀሳቀሱት ብአዴን እዛ ያሉት ተቃዋሚዎች ተንቀሳቃሲዎች ትምክተኛ ብሎ እንዲመታቸውና በዚህ እንዲያሸመቃቃቸው ማድረግ ነው። ትግራይ ያለው ያው ተላላኪ ነው የሚባለው። የትምክተኞች ተላላኪ ይለዋል አንዳንድ ጊዜ፣ ወይ ደግሞ የጠባቦች ተላላኪ ይለዋል፣ የኦነግ ተላላኪ፣ ሌላ ሌላም ስም ይለጥፋል። ስለዚህ የፖለቲካ አቅጣጫው፣ የኢህአዴግ የፖለቲካ አቅጣጫ መሰረቱ መታየት ያለበት ይመስለኝ ከሚከተለው ርዕዮተ ዓለምና አቅጣጫ ነው። እንግዲህ በዚህ ወቅት በአንድ አካባቢ ጠንከር ሊል ይችላል፣ በአንዱ አካባቢ ለስለስ ሊል ይችላል። ግን አገር አቀፍ ችግር የኢህአዴግ ችግር እንጂ የአንድ ግለሰብ ችግር አይደለም መታየት ያለበት ይመስለኝ። ስለዚህ በዚህ ወቅት ትግራይ ደግሞ የኢህአዴግ አንዱ ትልቁ መሰረት ነበር፣ ጠንካራ መሰረት፣ ሙሉ ቁጥጥር ያለበት መሰረት ስለሆነ ጫናው እዛ እንደሚያይል ይገባኛል። ለነገሩ በአዋጅ እንዳልከው በመመሪያ ሌሎች ጋዜጦች እንዳይገቡ አልተባለም፣ የተባለበት ሁኔታ የለም። ያም ሆነ ግን እስካሁንም ድረስ ያለው ፖለቲካ ማለቴ ነው ከህወሓት ከሚከተለው አቅጣጫ ወይ መስመር ውጭ የሚከተለውን ሰው ጫና ይፈጥራል። በራሱ መንገድ ያን ህወሓት የሚለውን ተከትሎ መሄድ እንጂ ከዛ ውጭ ብዙ ዋጋ የሚያስከፍል መሆኑን ስለሚገነዘብ ራሱም ቢሆን ይታቀባል ማለት ነው። ጋዜጦችን ከማንበብ፣ ሌላ አማራጭ ከማየት፣ ከመናገርም። አሁን እኮ ምንም የአረና አባላት ያልሆኑ፣ የሌላም ፖለቲካ ድርጅት አባል ያልሆኑት ህወሓትን ሲቃወሙ እንደ ጠላት ተደርገው ቆመው ነው እኮ የሚገመገሙት። ብዙ ብዙ ጫና የሚደርስባቸውና ይሄ የአጠቃላይ አቅጣጫው እንጂ የግለሰብ ችግርም ተደርጎ መታየት አለበት አይሆንም። ግን እንደ ግለሰብ ስታነሳኝ ደግሞ ይሄ እኔ ይቅርታም የጠየቅሁበት ይሄ አቅጣጫ አያዋጣም፣ ስለማያዋጣ ነው ደግሞ ሌላ። ስለዚህ ይሄ ነፃነት የምለው ደግሞ ለግሌ አይደለም፣ መታወቅ ያለበት ህዝቡ በነፃነት መንቀሳቀስ ያለበት። ትልቁ ስህተታችን የህዝቡን ነፃነት በፖለቲካው ከፖለቲካ አንጻር የህዝቡን መብት መርገጣችን ስለሆነ ይሄ ህዝቡ ማግኘት አለበት፣ እንደ አማራጭ መታየት ያለበት የሚል የህዝቡ ነፃነት እንጂ የአንድ ድርጅት የአንድ ግለሰብ ነፃነትም አይደለም እየጠየቅን ያለ ነውና እንግዲህ አንድ ሰው አንድ የሆነ እምነት ይዞ ኖሮ፣ አንድ የሆነ የፖለቲካ አቅጣጫ ይዞ ኖሮ መለወጥ የማይችልበት ሁኔታ ምንም ያለ አይመስለኝም። መለወጥም መብቱ ነው ማሰብ ሲገባው ሲገነዘብ ማለት ነው። ችግሩ እየተገነዘበ መቀጠሉ ነው እንጂ ችግሩ ይሄ ነገር መሰረታዊ ችግር አለበት፣ ለሀገራችን አይበጅም፣ ለህዝባችን አይበጅም። ስለዚህ እስካሁን ድረስ የሄድንበት ስህተት ነበር፣ አሁን ግን ይሄ መሆን አለበት ብሎ መናገር እኔ ትክክለኛ ይመስለኛል። እና አንተ ያነሳው ሃይማኖት ካልሆነ በስተቀር በፖለቲካ አንድ ሁኔታ ይፈጠራል፣ በዛ አቅጣጫ ትሄዳለህ። ያ ትክክል ካልሆነ ደግሞ ሌላ አቅጣጫ ትከተላለህ እንጂ እንዲሁ እንደ ሃይማኖት አንድ ጊዜ ይዘኸው የምትቀጥልም አይመስለኝም።
ያንን የትግራይን ህዝብ የሚጠይቃቸውን ጥያቄዎች መመለስ የሚችል፣ ስነልቦናው መመለስ የሚችል፣ ማስተዳደር መምራት የሚችል ፓርቲ አለ ብሎ ማሰብ ይቻላል? እንደዚህ ከሆነ በአቅምም በምንም የጠነከሩ ካልሆኑ፣ እንዲሁ ዝም ብሎ ለመፎካከር ካልሆነ በስተቀር ያንን የማድረግ አቅም ያለው ፓርቲ አለ?
ቆይ ቅድምም ይሄ ለማንሳት ሞክሬያለሁ። እኔ የማየው የሆነ ፓርቲ ምህዳር ወሳኝ ነው ነው የምለው። እኔ እኮ ምርጫ ይኖራል ወይ እንግዲህ ከእንግዲህ ወዲያ
ግን በደርግ ጊዜ ምህዳር አልነበረም ማለት ምህዳር ሲጠብባችሁ እናንተ እስከ ትግል ድረስ ሄዳችሁ ያንን ምህዳር ከነበረው የተሻለ ምህዳር መፍጠር ተችሎ ነበረ። ስለዚህ ትግል ማለት ምህዳሩ ከጠበበ ምህዳሩ እንዲሰፋ ማድረግ ነው።
ያ
በዛ እንቅስቃሴያችሁ እናንተ እንዲገደብ ያደረጉ ነገሮች ካሉ ያንን ማድረግ ምንድን ነው የሚገዳችሁ?
አዎ ልንገርህ፣ አሁንም ቢሆን ትግራይ ውስጥ ከዚያም በላይ ኢትዮጵያ ውስጥ ምርጫ ሊደረግ ይችላል ወይ የሚል ጥያቄም አለኝ። ምክንያቱም ካለው ምህዳር አንጻር ምርጫ ለእኔ ምርጫ እንዲሁ ሄዶ ድምፅ ማሰማት አይደለም። ቅድመ ምርጫ የሚባሉ እንቅስቃሴዎች አሉ። የምርጫ ወቅት እንቅስቃሴዎች አሉ። ድህረ ምርጫም እንቅስቃሴዎች አሉ። ይሄ ቅድመ ምርጫ እንቅስቃሴ ተዘግቷል ነው እኮ እያልኩ ያለው፣ ዝግ ነው አሁንም ትግራይ ውስጥ። ምክንያቱም ነፃና ፍትሃዊ ምርጫ ይካሄድ ዘንድ የሚያስችሉ ሁኔታዎች አልተፈጠሩም። ነፃነት የለም። ቅድም ለመግለጽ ሞክሬያለሁ። ነፃነት ተዘግቷል። ስብሰባ እንኳ ማድረግ አንችልም። እኛ እንደ አረና ከልክለናል። ስብሰባ ማድረግ አንችልም። ምናልባት አንዳንዶቹ favored የሆኑ ፓርቲዎች ስብሰባ ማድረግ ይችሉ ይሆናሉ። እኛ ስብሰባ ማድረግ አይችልም። እዛ መኖርም አስቸጋሪ የሆነበት፣ መሪዎቻችን፣ አባሎቻችን በየጊዜው የሚሰደቡበት፣ የሚመቱበት፣ ከህብረተሰቡ እንዲገለሉ የሚያደርጉበት ሁኔታ ነው። እና ያልከው ነገር ታዲያ በዚህ ሁኔታ የደርግም ሁኔታ አንስተሃል። የደርግ የለየለት የትጥቅ ትግል ነበር፣ አድርገና ሂደናል። አሁን ለኢትዮጵያ እኔ ይሄ የትጥቅ ትግል እንደገና መኖር አለበት ብዬ recommend አላረግም። ስህተት ነው።
አይ የሀሳብ ትግል ነው።
ገባኝ። የሀሳብ ትግሉ መካሄድ አለበት። የሀሳብ ትግልም ቦታ የሚኖረው ግን በአገር ደረጃ መግባባት ኑሮ የዚህ የእንቅስቃሴው ለሁሉንም የሚያሳትፍ fair በሆነ እኩል በሆነ የሚያሳትፍ ሲኖር ነው እንጂ እዛ በሌለበት ሁኔታ ያው የምንጠብቀው አመፅ ነው። አየነው እኮ ይሄ በሌለበት ሁኔታ ያየነው፣ ኦሮሚያ ውስጥ ያየነው፣ አማራ ክልል ያየነው፣ ሌሎችም ኮታ አመፅ ነው የሚወልደው። አፈና አመፅን ነው የሚወልደው። ሁሉ ጊዜ አፈና ካለ አመፅን ይወልዳል። ስለዚህ ያልከው ነገር ዲሞክራሲያዊ ሰላማዊ በሆነ መንገድ መፍትሄ ማምጣት ካልተቻለ ራሱ ህዝቡ ሌላው አማራጭ ነው የሚፈልገው። ስለዚህ እኛ እስካሁን ድረስ ተስፋ አልቆረጥንም። የምናምነውም ሰላማዊና ዲሞክራሲያዊ በሆነ ነገር መንገድ መንግስትን መለወጥ እንጂ በትጥቅ ትግልም በአመፅም ስለማናምን በዛ እየሄድ ነው። ይሄ ግን ወጣቱ ህዝቡ በዛ ይሄዳል ወይ የሚለው ነገር ግን ሌላ ጉዳይ ነው። ይመራዋል እኮ ህዝብ ሁሉ ጊዜ አንድ ገዢ ፓርቲ አፍኖ ነፃነት ከልክሎ ህገ መንግስቱን ረግጦ እስከሄደ ድረስ ሌላው አማራጭም ሊነሳ ይችላል የሚል ነገር አለ።
ግን እንደዛ ነገር አልተነሳም ነው። አሁን አብዛኛው ኢትዮጵያውያን በባህሪያቸው እንደዚህ አፈናን፣ ጭቆናን በተለያዩ ዓመታትም ሲታገሉ የኖሩ ህዝቦች ናቸው። የትግራይ ህዝብ ደግሞ በጣም በተለየ ሁኔታ ደግሞ እንደዚህ አይነት ጭቆናን የሚያስተናግድ ስነልቦና የለውም። ግን የህወሓት አስተዳደር ካልተመቸው ለምን ዝም አለ? አፈና ካለ፣ መገደዱ ካለ፣ መታፈኑ ካለ ዝም የሚልበት ሁኔታዎች ይኖራሉ የሚል እሳቤ አይኖርም ብለው ብዙ ሰዎች ይከራከራሉ።
አይደለም፣ አይደለም፣ አይደለም። መነሻ ትክክል አይመስለኝም። እንግዲህ እንደ የማየው ምንድን ነው፣
ስለዚህ አፈናውን ተቋቁሞ ዝም ብሎ ነው ቤቱ ማለት ይቻላል።
ቆይ ልግለጽልህ። አንደኛ የጥያቄ መነሻ የተወሰነ ስህተት ያለበት ይመስለኛል። የትግራይ ህዝብ እየታገለ ነው የቆየው። አሁንም በሰላማዊ መንገድ ይታገላል። ትግሉ ጎልቶ ልክ ኦሮሚያ ወይ አማራ እንደነበረ ገዢዎችን የክልል ገዢ ፓርቲዎችን ፈንግሏል ወይ አንቀጥቅጧል ወይ ወይስ አስገድዷል ወይ የሚለው አስገዳጅ ደረጃ ደርሷል ወይ ሌላ ጥያቄ ሊሆን ይችላል። ግን በትግራይ በተለያዩ አካባቢዎች እስካሁን ድረስም ነው የምልህ ፓርቲዎች ብቻ ሳይሆኑ ህዝቡም እንቅስቃሴ ልንገርህ፣ መቀሌ አካባቢ አንድ አካባቢ አለ እግረ ሐሪባ የሚባል። ይሄ 5-6 ዓመታት ይሆናል። ሌላው ኢትዮጵያ ህዝብ ከመጀመሩ በፊት ነው መንቀሳቀስና መቃወም የጀመረው። እና ህወሓት ምንድን ነው ያደረገው? ይህ አካባቢ ለሌላው ምሳሌ ሊሆን ስለሚችል እንድፈቀው እናፍነው ብሎ ለ4 ዓመት እኮ መንግስት ሳያስተዳድረው፣ ትምህርት ቤት ሳያገኝ፣ የጤና አገልግሎት ሳያገኝ፣ ሌሎች መንግስት የሚሰጣቸው አገልግሎት ሳያገኝ ነው የቆየው። ስለዚህ ይሄ ትልቅ ትልቅ ነገር ነው ይመስለኛል በእኔ። ከዛም በኋላ ሌሎች አካባቢዎች እምባሰኔት የሚባል አምጿል እኮ አንቀበላቸውም፣ ውክልናችን አንስተናል ብሏል። ተንቤን እንደዚያ ተንቀሳቀሱ። ብዙ አካባቢዎች ይነሳሉ፣ እንቅስቃሴዎች ነበሩ፣ አሁንም አሉ። ወጣቱ እኮ ስራ ፍጠሩልን ብሎ ተንቀሳቅሷል። ጫና ለማሳደርም እየሞከረ ነው። ስለዚህ ምንድን ነው ዋናው ችግር? ይሄ ሄዶ ሄዶ ህወሓትን ለውጥ እንዲያመጣ ሪፎርም ለሚያመጣ ደረጃ ደርሷል ወይ? አልደረሰም። ለማስገደድ ጫና በሚፈጥርበት ደረጃ ለማስገደድ ደረጃ ደርሷል ወይ? አልደረሰም። ግን ለውጥ እኮ ተደማሪ ባህሪ ያለው ይመስለኛል። እኔ ለውጥ ተደማሪ ባህሪ ነው ያለው። ከትንሽ ነገር ይነሳና እያደገ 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 ነው ጫና የሚፈጥረው። ይሄ በሀገር ደረጃ ላይ የተደረገው ለውጥም እኛ አስተዋጽኦ አድርገናል፣ ጉልህ አስተዋጽኦ አድርገናል ነው የምለው። እንደ ተቃዋሚም ሀሳብ በማቅረብ የኢህአዴግን አካሄድ በመቃወም ጉልህ አስተዋጽኦ አድርገናል የሚል አስተያየት ነው ያለኝ፣ የትግራይ ህዝብ ጭምር እኛም constituency ያችን እዛ ስለሆነ። ስለዚህ ይሄ ውጤት ያየነው ውጤት ኢትዮጵያ ውስጥ የጠየቃቸው መሰረታዊ ጥያቄዎች እንዲያነሳ በማድረግ ረገድ የአንድ አካባቢ የሁለት አካባቢ አይደለም፣ የጠቅላላ የኢትዮጵያ ህዝብ ጥያቄ በገዢው ፓርቲ ጫና ስላደረሰ ህዝቡ እንደ ድሮው አልገዛም ስላለ በአንድ በኩል፣ ኢህአዴግን በሌላ በኩል እንደ ድሮው መግዛት ስለተሳነው ነው እኮ ይሄ በሀገራችን የምናየው ሁኔታ የተፈጠረውና እንዲሁ ደረጃው ሌላው ደግሞ መታየት ያለበት እዛ ያለው የአፈና ደረጃና ሌላው አካባቢ የነበረው ይለያያል። ለስለስ ያለ ነው። ምክንያቱም ቅድም ነግሬሃለሁ፣ መሰረቱ ነው የህወሓት የርዕዮተ ዓለሙም የአስተሳሰቡም መሰረት እዛ ነው እና አፈናውም እዛ ይበረታል። በጣም የበረታበት ሁኔታ ነበር። ያም ሆነ ግን ጫና ሊያሳድር ይችላል። ታየዋለህ፣ ያሳድራል፣ ጫና ሊያሳድር ይችላል እና በነበረው በቆየው ፈረስ መጋለብ እንደማይቻል የሚታይበት ሁኔታ ይኖራልና ያልከው አይንቀሳቀስም የሚለው ስህተት ነው እላለሁ። ተንቀሳቅሷል፣ ለማስገደድ ሞክሯል። ይሄ ሁሉ እኮ ቅድም ያነሳ ሁሉ የተገደሉት የሞቱት እኮ ለውጥ ለማምጣት ነው እና በዚህ ድምር ውጤት ነው መታየት ያለበት የሚመስለኝ።
ሌላኛው ከቅርብ ዓመታት በፊት በጻፉት መጽሐፍ የተለያዩ ነገሮች ይነሱ ነበርና ሉዓላዊነትና ዲሞክራሲ በኢትዮጵያ በሚለው መጽሐፍ አንደኛ እንደ ጣዖት ይመለክ የነበረውን ኢህአዴግ በብዛት ብዙ አካባቢዎች ላይ ሰፊ ድጋፍ የነበረውን ፓርቲያቸውን በመቃወም ይቅርታን በመጠየቅ የራሳቸው የሆነ አስተዋጽኦ አድርገዋል ብለው ምስጋና የሚያነሱ ሰዎች እንዳሉ ሁሉ በተቃራኒው ደግሞ የሚከተሉት ርዕዮተ ዓለም ስህተት እንዳለበት ለመረዳት አንደኛ ያን ያክል ጊዜ መቆየት ነበረባቸው ወይ? ሁለተኛ ደግሞ በተለይም ህወሓት ላይ መከፋፈል በነበረበት ሰዓት ነው እሳቸውም ያንን ነገር ይፋ አውጥተው የወጡትና ለምን እስኪከፋፈል መጠበቅ ለምን አስፈለጋቸው? ከዛ በፊት ለምን ማድረግ አልቻሉም? የሚል ነሰና የተለየ ምክንያት ነበረው ያ የሆነበት?
አይደለም። እንግዲህ የሄድንበትን ርቀት ማየት ጠቃሚ ይመስለኛል። ምንድን ነው ያደረግነው? ከክፍሉ በኋላ እኮ በራሳችን እንደ ግለሰቦችም
ልክ በደካማ ጎኑ እንደገቡ አይነት ነው የሰው እሳቤ።
አይደለም አይደለም። እና ምንድን ነው በሂደት እንግዲህ ዋናው ጉዳይ አንድ ነገር ለማየት የሆነ ሁኔታ መፈጠር አለበት። የሆነ ክስተት ይታያል። እንግዲህ የኢትዮ ኤርትራ ጦርነት፣ የሻዕቢያ ወረራ ድርጅቱ ራሱን እንዲያይ አስገድዶታል። ያን የተከተለው ፖሊሲ ድርጅቱን ለሁለት ከፍሎታል። በዛ ወቅት ከዚህ ነው የሚነሳው። በአንድ ጉዳይ በአንድ issue ይጀምርና ከዛ በኋላ ሌሎችን ማየት ትጀምራለህ። የተጀመረው እኮ ሻዕቢያ ሀገራችንን መውረር አልነበረበትም። ሉዓላዊነታችን ደፍሯል። ሉዓላዊነታችን የደፈረው ግን በጦርነቱ ጊዜ ብቻ ሳይሆን ከዛም በፊት ደፍሮናል። ስለዚህ ይሄ ለምን ሆነ የሚል ነው የተነሳው። ከዛ የሰፋ የሰፋ ጭራሽ ኢህአዴግ የኢትዮጵያን ሉዓላዊነት የሚያስከብር ድርጅት ነውስ የሚል ነገር ተነሳ። ልክ አሁን የምናየው ነገር ነው እኮ የተነሳው። ሻዕቢያዎች እጃችንን ጠምዝዘው ፖሊሲ የእነሱን ፖሊሲ እንድንቀበል ለማስገደድ ሞከሩ። አልሆነላቸውም። በዚህ ክፍፍል ተፈጠረ። ልክ የዛሬ 20 ዓመት አሁን እንዳለው ሁኔታ ማለት ነው። ግብፅም እንደምታደርገው አሜሪካኖች፣ ሌሎችም እንደምታደርጉ ይሄ ነገር እኮ ተነስቷል። ያኔ አሜሪካኖች ተቆጥተዋልና መሬታችን ሻዕቢያ ሰጥተን እንገላገል የሚል እኮ በእነ አቶ መለስና በቡድኑ ተነስቷል እኮ ያኔ። ይሄ አይሆንም፣ የሆነ ሀገር በእኛ ፖሊሲ በእኛ መሰረት
ወረራው ሳይካሄድ ባድሜ የእኛ ናት የእነሱ ናት የሚለው ነገር ሳይመጣ ነው ይህ ነገር የተነሳ ነበር።
ከዛ በኋላ ከወረራው በኋላ እና ይሄ ጫና መጣና ጫናውን ተቋቁመን መሄድ አለብን።
ከዛ በኋላ
እርዳታ ሊከለክሉን ይችላሉ፣ ልማት ድጋፍ ሊከለክሉን ይችላሉ። ግን ይሄ ነገር መሆን የለበትም የሚል በአንድ በኩል፣ ሌላው ደግሞ መሬታችን ሰጥተን እንገላገል የሚል እኮ ነበር። አሁን እንዳለው እንደ የአባይም ጉዳይ የተነሳ ነው። አሁን በሌላ የፖሊሲ ጉዳዮችም እየተነሱ ነው። ይሄ ተነስቷል። ስለዚህ ለማለት የፈለኩት ምንድን ነው፣ አንድ ነገር ከአንድ ጉዳይ ነው የሚነሳው። ከአንድ issue ይነሳና ከዛ ሰፊውን ምህዳር ሰፊውን አዎ አንቀበልም ብለናል።
እርስዎ ይህንን አልቀበልም በማለት ነው የወጡ።
ያኔ አንቀበልም። ሁለት ሶስት ነገሮች ተነስተዋል። የሻዕቢያዎች ጫና የመቀበል ጉዳይ፣ መሬትን አሳልፎ የመስጠት ጉዳይ፣ እነሱ ወራሪ ሆነው በእኛ ላይ ጫና ፈጥረው እያሉ ሁለታችንም በኩል የማየት ጉዳይ፣ ብዙ ብዙ ጉዳዮች ተነስተዋል እና የተከተልነው ፖሊሲም በጣም እጅ የሚሰጥ የእኛን ጥቅም የማያስጠብቅ ነበር የሚል ነው በአንድ በኩል የነበረው የተነሳውና ይሄ ትክክል ነው ብያለሁ። ከዛ በኋላ ነገሩን ቁጭ ብለን 3 ዓመት እኮ ገምግመናል። 3 ዓመት ከወጣን በኋላም እንዲሁ መጻፍ አይደለም እኮ፣ የሄድንበት አቅጣጫ ሁሉ ለመገምገም ሞክረናል። ቁጭ ብለን የወጣ ነው በተለይ ለ3 ዓመት ያህል በየሳምንቱ 2 ቀን እየተሰበሰብን ሁኔታዎችን ለማየት ከዚህ በኋላ ነው ይሄን ግንዛቤ መጽሐፌ ላይ ያገኘሁት ያስቀመጥኩት ግንዛቤ ያዝኩትና ግንዛቤ ዝም ብሎ በአንድ ቀን በአንድ እሺ አይፈጠርም፣ በአንድ ሌሊት አይፈጠርም።